ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ወጣ ጊዜ ሁላችንም ወደ እርሱ ተነሳን። አቡ ሙሳም
አብዱራህማን አባት ሆይ፣ እኔ አሁን መስጂድ ውስጥ የጠላሁት ነገር አይቻለሁ። ምስጋና ለአላህ ይሁንና መልካምን እንጂ አላሰብኩም አለ።
ኢብኑ መስዑድ ምንድነው እሱ አለው። አቡ ሙሳም
ከኖርክ ታየዋለህ አለው።
ቀጠለና
መስጂድ ውስጥ ክብ ክብ ሰርተው በመቀመጥ ሶላትን የሚጠባበቁ ሰዎችን አየሁ። በእያንዳንዱ ክብ ውስጥ አንድ ሰው አለ። በእጆቻቸው ጠጠሮችን ይዘዋል። 100 ጊዜ አላሁ አክበር በሉ ሲላቸው 100 ጊዜ አላሁ አክበር ይላሉ። 100 ጊዜ ላኢላሃ ኢለላህ በሉ ሲላቸው 100 ጊዜ ላኢላሃ ኢለላህ ይላሉ። 100 ጊዜ ሱብሃንአላህ በሉ ሲላቸው 100 ጊዜ ሱብሃንአላህ ይላሉ
አለ። ኢብኑ መስዑድ እናስ ምን አልካቸው አለው። አቡ ሙሳም
የአንተን ሐሳብ እየጠበኩ ስለሆነ ምንም አላልኳቸውም
አለ። ኢብኑ መስዑድ ከመልካም ስራዎቻቸው ምንም እንደማይጠፋ ዋስትና ሰጥተህ ወንጀላቸውን እንዲቆጥሩ አታዛቸውም ነበር አለ። ከዚያም ወደዚያው አብረነው ተጓዝን። ከዚያም ከነዚህ ስብስቦች ውስጥ አንዱ ስብስብ ዘንድ ሄደና ካጠገባቸው ቆመ። ምንድነው ይሄ ስትሰሩት የማያችሁ አላቸው። እነርሱም አብዱራህማን አባት ሆይ አላሁ አክበር፣ ላኢላሃ ኢለላህና ሱብሓነላህ የሚሉትን ዚክሮች የምንቆጥርበት ጠጠር ነው አሉት። ኢብኑ መስዑድ ይልቅ ወንጀላችሁን ቁጠሩ፣ ከመልካም ስራዎቻችሁ ምንም እንደማይጠፋ እኔ ዋስትና ወስዳለሁ። ወየውላችሁ እናንተ የሙሐመድ ህዝቦች ሆይ ምነው ጥፋታችሁ ፈጠነ? ይኸውና የነቢዩ ልብሶቻቸው አልበሰበሱም፣ ዕቃዎቻቸው አልተሰበሩም። ነፍሴ በእጁ በሆነችው አምላክ እምላለሁ፣ ወይ እናንተ ከሙሐመድ ሃይማኖት ይበልጥ የተቀና መንገድ ላይ ናችሁ፣ ወይ ደግሞ የጥመት በር ከፋቾች ናችሁ አላቸው። እነርሱም አብዱራህማን አባት ሆይ አረኛ መልካምን እንጂ ሌላ አላሰብንም አሉ። ኢብኑ መስዑድም ስንት መልካምን እያሰበ ፈጽሞ የማያገኘው ሰው አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆኑ ሰዎች ቁርአንን ይቀሩታል፣ ግና ጉሮሯቸውን አያልፉ።